ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ከኔ ጋር ለሁላችሁ አልሐምዱሊላህ ረብል ዓለሚን። ዛሬ እንዴት ነበር ጉብኝቱ? ደስ ይላል? እሺ፣ ደስ ካላችሁ እንግዲያውስ ነገም በሌላ ጉብኝት እንገናኛለን። ሀባይቦችዬ፣ በነገራችን ላይ ካሜራሽ ጥራት የለውም ለምትሉኝ ማለት ነው መልስ ልናገር ነው። ምክንያቱም መልሱ ቀላል ነው። A12 ሞባይል ይዣለሁ። M12 ሞባይል ደግሞ ሞክሬ ነበረ። ነገር ግን ሁሉም ያው ነው እያላችሁ ነው። እስኪ ከዛ ላኩልኝ ቅር ካላላችሁ ማለት ነው። መቼም ይደብራችኋል ብዬ አላስብም። እሺ፣ በነገራችን ላይ ማለት ነው M25 ብቻ ነው የቀረኝ ማለት ነው። እና A12ን M12ን ይዣለሁ። M25ን ደግሞ ላኩልኝ እስቲ። ቢያንስ 2000 ተከታይ አለኝ subscribe። እስኪ 2000ዎቹም እስቲ ምን መልስ ትሰጡኛላችሁ? እኔ መቼም የተቻለኝን እየታገልኩ ነው እና ዋናው ቁም ነገር መድረሱ ነው። ቁም ነገር እስከተደረሰ ድረስ ስቱዲዮ እንትን ማን ነው ቁጭ ብሎ የሚቀርጽም እኮ አለ እናውቃለን። ግን መኒቱ ትንሽ አለች አይደል? ድፍረት የለም ሀገራችን ላይ ማለት ነው። የሆነ ነገር ልናረግ ስንል ጥረን ተጣጥረን ነው። ስለዚህ እዛ ቦታ እስከምደርስ ድረስ የእናንተ እገዛ ያላህ እገዛ መጀመሪያ ያላህ ነው፣ ሁለተኛ የእናንተ ነው፣ ያስፈልገኛል ማለት ነው። ስቀልድ ነው። በነገራችን ላይ ካሜራውን እንዴት እንደማደርገው ራሱ ግራ ገብቶኛል ማለት ነው። ሁለተኛ ነገር ደግሞ እናንተን ያዝናናል። የቆያችሁ ልጆች ያላችሁ ፈታ ያደርጋችኋል። ምን አለ ለምትሉ፣ ለውጡ እንዴት ነው ለምትሉ ደግሞ ትንሽ የተወሰነ ደስታዬን ይፈጥርላችኋል ብዬ ባሰብኩት ደረጃ ነው ማለት ነው። እናንተስ ምን ትላላችሁ ማለት ነው። በ live ገብቼ ነበረ፣ በኋላም እንደምገባ ነግሬያችሁ ነበር። ለእናንተ ቡና ሳፈላ እንግዲህ ያመጣብኝ እንግዲያውን አስተናገድኩበት ማለት ነው። ይቅርታ እላችኋለሁኝ። ከዛም ዝናብም ጥሎ ነበር ዛሬ ማለት ነው። አዳዲስ መረጃዎችን ታገኛላችሁ፣ የተለያዩ የፈርኒቸር እቃዎችን ታገኛላችሁ ማለት ነው። በነገራችን ላይ ደግሞ የሚገርማችሁ ነገር በቃ ብዙ ጊዜ ብዙ ጊዜ ወግድ ላይ አይሰራም የምትሉትን kitchen cabinet ነው ማሳያችሁ ከሳምንት በኋላ ማለት ነው። እውነት ለመናገር ቃላት ያጥረኛል ብዬ አስባለሁኝ እንደጠበቅኩት እና እንደምትደሱ ምንም ጥርጣሬ የለኝ ማለት ነው። እና ከሚሴ ከሚሴ እያላችሁ ብራችሁን አታባክኑ፣ ቁጥብ ሁኑ። በቃ ለገንዘባችሁ ቁጥብ ሁኑ። ሁለ ነገሩን ደግሞ እንትን አትበሉ ማለት ነው፣ አታባክኑ። ሁለተኛ ነገር ደግሞ ሀሳብ ካላችሁ ጠይቁኝ። በቃ ተመችቶናል፣ በዚህ በዚህ ቦታ ሂጂ፣ ይሄ ይሄ ያስፈልገናል። አሁን እነዚያ ያሳየኋችሁ ልብሶች በጣም quality ናቸው። ከዛ ልብስ ብላችሁ እንዳትገዙ። የሆነ በቃ የመዳም ቅመሞች ብራችሁ መባከን የለበትም። ወላሂ ከእናንተ ጎበዝ ከእናንተ ብርቱ የለም። ነገር ግን ብራችሁ በከንቱ ነው የሚያልቀው ማለት ነው። በነገራችን ላይ እስኪ ምን አይነት idea ነው እናንተን የሚያስፈልጋችሁ? ስለ እቃ ግዥ፣ ስለ ኑሮ፣ ስለ በቃ የተለያዩ ነገሮች ነው የሚያሳስባችሁ። በነገራችን ላይ አንዲቱ ምን አለች መሰላችሁ? አስራ ምናምን ዓመት ኖራለች ማለት ነው። እኔ እንጃ ኢትዮጵያ መጥቼ ኖሩ ኖሮ አይመስለኝም ነው ያለችኝ ማለት ነው። ይኖራል፣ እንዴት አይኖርም? እማትኖሩት ገንዘባችሁ ባክኑ በቃ ያሰባችሁት ትቶ ያላሰባችሁት ነገር ከገጠማችሁ አትኖርም። አዎ አትኖርም። ቤትሽ ሳያልቅ አልቆልሻል፣ ሁሉ ነገር ሳይስተካከል ተስተካክሎልሻል ስትባይ እንዳልሆነ ሆኖ ሲገኝ በጣም ይከብዳል ማለት ነው። በጣም ያ ላትኖሩት ትችላላችሁ። አዎ አይኖርም። እንዴት ይኖራል? የምር ከባድ ነው። እና ይሄንን ይመስላል ማለት ነው የኔ ሀሳብ። ቀለል ባለ መልኩ ደግሞ ራሳችሁን support አድርጋችሁ በተለይ ኮንትራት ቤት ያላችሁ ደግሞ መጣ ብላችሁ ሄድ ብትሉ የሚወጣው የአረቦች ገንዘብ ነው አይደል? ኮንትራት ቤት ተሁኖ ምንም የሚጎልባችሁ ነገር አይኖርም ብዬ አስባለሁኝ። ስለዚህ ያንን ሁሉ እናንተ ሂሳብ መስራት አለባችሁ፣ ከብክነት ማለት ነው። የአረብ ብር አንዴ ቢገኝ ሁለተኛ አይገኝም። ሁለተኛ ስላችሁ ስትሰሩት ብታገኙት ስትቀመጡት አታገኙትም ማለት ነው። ሳሆለላ አይዋ ስትቀመጡ አታገኙም። የምትቀመጡት የት ነው? ኢትዮጵያ መታችሁ ገንዘባችሁ እውን ላይ ከሆነ አትቀመጡም። እየተስፋፋ ነው፣ ቴክኖሎጂ እየዘመነ ነው። ሁለተኛ ነገር ደግሞ ግድሬና መዝናኛ እየተሰራ ነው። እንዴ መዝናኛማ ከተሰራ ሻይ ቡና እያልን እኮ ፈታ እናደርጋችኋለን። አዎ በቃ ለሀገራችሁ እድገት ለሀገራችሁ ብልጽግና ስትሉ ደግሞ ለወረዳችሁ ብሎም ለአካባቢያችሁ በተለይ ፈካ ብላችሁ እያያችሁ comment አስቀምጡልኝ። በነገራችን ላይ ማታ በ live እገባለሁ። Like አድርጉ። በ live እንጠብቅሻለን ብላችሁ comment አስቀምጡልኝ። ወላሂ የምሬ ነው። ሀሳብ ካላችሁ ሀሳባችሁን ጠይቁኝ። ቁርሽ ተነርፎ ደግሞ ጥጄላችኋለሁኝ። ዳመናው ደመንመን ዘወርወር ሲል ማለት ነው። ጥሬ ሸቅ ማድረግ የሀገራችን ባህል ነው አይደል? አልነፈሰኝ አለ ግን ካሜራ ሳየው ነው መሰል ፈሰሰብኝ እና ይሄንን ይመስላል ማለት ነው። በጣም አንከርዳድ ያለው በጣም ተለቅሞ ራሱ አይዘለቅም። በአማን ቀን ለቅምና አስቀምጠዋለሁ። ከዛ ልጥድ ያልኩ ጊዜ በቃ በፌስታል በዚህ ቁጭ አረግና እንደዚህ አድርጌ ቡፌ ግን ቡፌን የሚገዛኝ እንድታስማሙኝ እኔ ትቼዋለሁ። ይሄንን እንግዲህ ያው ያኔ እናንተም በእርግጥ አዲስ ነው የምትመኙት፣ እንደ ዘበኑ kitchen ነው የምትመኙት። ነገር ግን ለእናቶቻችሁ እንደዛ ከፈለጋችሁ ለገጠር ምርጥ ቡፌ ነው ማለት ነው። እና ይሄ ነው እላችኋለሁ ማለት ነው። በተለይ በተለይ 10 ዓመት 15 ዓመት የኖራችሁ ልጆች ካላችሁ share፣ like፣ copy link አድርጉት በደንብ በደንብ በቃ የምር እና ለውጥ በራሱ ጊዜ ይመጣል ከሰራን። ከተቀመጥን ደግሞ በራሱ ጊዜ ድህነት ይመጣል። አዎ ድህነትን ደግሞ አንመኝም። እጅ እግር አለን። አልሐምዱሊላህ ረብል ዓለሚን አላህ ሰጥቶናል። ሰጥቶን እያለ እንዲያልሰጠን አንሁን። ሐምድን እናስቀድም። ደስታችን፣ ጸጋችን፣ ሀብታችን ጤናችን ነው። ጤና ታለ ማንኛውም ቦታ ሆነን መስራት እንችላለን። በነገራችን ላይ ስደት ሲከድ ፋሽን ነው፣ በሀገራችን ላይ ብርቅ ነው። በሰዓቱ ግን ለመጀመሪያ ጊዜ ስደት ነውር ነው። እስኪ እንደውም አናቅም እንዳትሉ ብቻ የምር አናቅም እንዳትሉ፣ ያ ነውር ነው በጣም። አሁን ላይ ግን ማሻአላህ ልጅ አሳልፋልኝ፣ ማሻአላህ አልሐምዱሊላህ አለፈልኝ። ዛሬስ ይሄ ነው በቃ። አዎ ማለፉ ከይር ነው፣ መለወጡ ጥሩ ነው። ነገር ግን አልባሌው ነገር ብዙ ጊዜ ደግሞ ስደት ላይ መቆየት ራስን መጉዳት ነው። የተጎዳችሁ ካላችሁ comment አስቀምጡልኝ። ያልተጎዳ አያውቀውም። የተጎዳ በተለይ ደግማችሁ የሄዳችሁ ሰዎች የመጨረሻው ሀሳቢ ዩቲዩብ ስቀርጽላችሁ ሳሳያችሁ ሳስጎበኛችሁ እድገት ላይ አይደለም ሀገራችን ላይ ዩቲዩብ ቀረጻ ግን እንደ ማንም ብዬ ጥላያንም ይዤ ከበብም አድርጌ ከለልም አድርጌ እየቀረጽኩላችሁ ነው። ከዛ መጨረሻ ላይ እናንተ ግን like እንዳትሳሱ፣ share እንዳትሳሱ። የምር አዎ ዩቲዩብ በአካባቢያችን በጣም መጥፎ ባህሪ ነው እስከተለመደ ድረስ። ከተለመደ ግን እነሱ ናቸው የሚገቡበት። እነዛ እንደ ነውር የሚያዩት ይገቡበታል። ዛሬ ግን እንደ ነውር እየታየ ነው ያለው። ስደት ላይ ያላችሁ ግን ታውቁታላችሁ ሁሉን ነገር ነውርን አለመሆኑን መሆኑን ታውቁታላችሁ።
ብዙ ዑለማዎች ብዙ እየተናገሩ በመሆኑን እንዲህ ቢዝነስ እንዴት ተያዘ የምታውቁ ልጆች አላችሁ። ከዛ ይሄንን አውቃችሁ አምናችሁ ያላችሁን ሀሳብ comment ላይ አስቀምጡልኝ። በ live እንገናኝ። እወዳችኋለሁ። ሀሳብ ካለ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።